ሰላም ጤና ይስጥልኝ ውድ የተከበራችሁ የጤና አዳም ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? በዛሬ በአዲስ ርዕስ ተመልሰን መጥተናል ማለት ነው። እንግዲህ በዛሬው ርዕሳችን የምንመለከተው ስለ ድንግልና ነው ማለት ነው። በዚህ ቪዲዮ ሶስት ወይንም ደግሞ አራት የተለያዩ ሀሳቦችን የምናነሳ ይሆናል። እንግዲህ ከርዕሱ ለመረዳት እንደሞከራችሁት ዛሬ የምናወራው ድንግልና ነው። ስለ ድንግልና ነው። ድንግልና ምንድን ነው የሚለውን ነገር እንመለከታለን። በሁለተኛ ደረጃ ስንት አይነት የድንግልና አይነቶች አሉ የሚለውንም እንደዚሁ የምንመለከት ይሆናል ማለት ነው። ሌላኛው ግንኙነት ውጪ ወይንም ደግሞ ይሄ ድንግልና ሊጠፋ የሚችልባቸው ከግንኙነት ውጪ ያሉ መንገዶች ምንድን ናቸው የሚሉትንም እንደዚሁ የምንመለከት ሲሆን፣ ሌላኛው በመጨረሻ ላይ የምንመለከተው ድንግል እንደሆነች አንዲት ሴት በምርመራ ማወቅ ይቻላል ወይ የሚለውን ደግሞ እንደዚሁ የምንመለከት ይሆናል ማለት ነው። እስከ መጨረሻው ድረስ ከተከታተላችሁን እነዚህን የጠቀስኩላችሁን ጉዳዮች ላይ ሰፋ ያለ ማብራሪያ ወይንም ደግሞ አንድ ደረጃ የሆነ ያክል እውቀት ይዛችሁ እንደምትወጡ ተስፋ አደርጋለሁ። ወደ ቪዲዮአችን ስንመለስ ድንግልና ምንድን ነው የሚለውን ነገር እንመልከት። እንግዲህ ድንግልና ሳይንሳዊ ፍቺው ትክክለኛ ግንኙነት አድርጎ አለማወቅ ወይንም ደግሞ የማያውቅ እንደማለት ነው። ድንግልና እንደ ባህል፣ ሃይማኖት የተለያየ ፍቺ የሚሰጠው ነገር ቢሆንም ድንግልና ግን ሀሳባዊ ይሆናል ማለት ነው። በእነዚህ መንገዶች አንዳንድ ይሄ ድንግልናን ከክብረ ንጽህና ጋር ወይንም ይሄ ሃይመን ከምንለው ነገር ጋራ በማገናኘት አንዳንዴ ከላይ የሰጠናቸውን ፍቺ በተለየ መንገድ ይተረጉሙታል ማለት ነው። እንግዲህ ክብረ ንጽህና የምንለው ነገር የብልት ቀዳዳ በደም ህዋስ ሸፍኖ የሚገኝ ነው ማለት ነው። እንግዲህ ክብረ ንጽህና ወይም ይሄ ሃይመን የምንለው ነገር አብዛኛውን ጊዜ በተፈጥሮ ጠቦ የሚፈጠር ቢሆንም በአንዳንድ ሴቶች ወይንም በአንዳንድ ሁኔታዎች ደግሞ ሰፍቶ የሚፈጠርባቸው ሁኔታዎችም አለ ማለት ነው። እንግዲህ ይሄ ጠቦ የሚፈጠር ወይንም ደግሞ ጠቦ የተፈጠረ ከሆነ ድንግልና ግንኙነት ሲደረግ የሆኑ የተለመዱ ምልክቶች ይታያሉ ማለት ነው። እንግዲህ ከእነዚህ ምልክቶች መካከል በግንኙነት ወቅት ህመም መሰማት ሊሆን ይችላል። ይሄ ደም መታየት እና ደግሞ የወንድ ብልት ለማስገባት መጥበብ የመሳሰሉት ሁላችንም የምናውቃቸውን አይነት ምልክቶች ይሰጣል ማለት ነው። ይሄ ጠቦ የተፈጠረ ከሆነ ማለት ነው። ሌላኛው ሰፍቶ የተፈጠረ ክብረ ንጽህና ወይንም ሃይመን ያላቸው ድንግል ቢሆኑም፣ ያ ማለት ግንኙነት አድርገው ማያውቁ ቢሆኑም፣ ለመጀመሪያ ጊዜ ግንኙነት ሲያደርጉ ከላይ የጠቀስናቸውን ወይንም ደግሞ አብዛኞቻችን የምናውቃቸውን በተለምዶ የተቀመጡ ምልክቶችን ላያስተውሉ ይችላሉ ማለት ነው። እነዚህም በአብዛኛው ጊዜ ጥንዶች ላይ በጣም ግሬታን ይፈጥራሉ። እንግዲህ ከትክክለኛ ግንኙነት ውጪ ክብረ ንጽህና በምን ይጠፋል የሚለውን ርዕስ ስንመለከት፣ እንግዲህ አንዳንድ ጊዜ ወይንም ደግሞ አሁን አሁን እየተለመዱ ያሉ ነገሮች ራስን በራስ ማርካት ወይንም ደግሞ ባዕድ ነገርን ተጠቅሞ ራስን በራስ በማርካት እንደዚሁ ድንግልና ሊጠፋ ይችላል። ስፖርታዊ እንቅስቃሴዎችን የሚያዘወትሩ፣ በተለይ ረዘም ላለ ጊዜ ሳይክል የሚነዱ፣ ኳስ የሚጫወቱና ሌሎችም ጫና ያላቸው ስፖርቶችን በሚሰሩበት ጊዜ እንደዚሁ ድንግልና ከግንኙነት ውጭ ሊጠፋ ይችላል ማለት ነው። ሌላው ከባድ ስራ የሚሰሩ፣ በተለይም ይሄ ብልት አካባቢ ተጽዕኖ የሚያሳድሩ ነገሮች እንደዚሁ ሊያጠፋ ይችላል ወይንም ደግሞ በእነዚህ ምክንያቶችም ከግንኙነት ውጪ ክብረ ንጽህና የሚባለው ነገር ሊጠፋ ይችላል ማለት ነው። እንግዲህ አንዳንድ ሴት ድንግልና እንደሆነች ለማወቅ በምርመራ ማወቅ ይቻላል ወይ የሚለው ደግሞ ሌላኛው ርዕሳችን ነው። እንግዲህ በዛሬው ቪዲዮ ሙሉ ለሙሉ ለማወቅ አይቻልም፣ ነገር ግን መገመት ይቻላል ማለት ነው። ለመገመትም ቢሆን የክብረ ንጽህናቸው ክፍት የሆኑ ወይም ደግሞ ክፍት ሆኖ ተፈጠሩ ብዬ ቅድም ያስረዳኋችሁን አይነት ሰዎች ለማወቅ በጣም አዳጋች ይሆናል ማለት ነው። ለዚህችም ከሚጠቀሟቸው መንገዶች መካከል አንደኛው ክፍተቱን በክብረ ንጽህና የተሸፈነ መሆኑን ለመለየት፣ ሌላኛው ደግሞ ሁለት ጣቶችን በመጠቀም የብልት ጡንቻን የመለጠጥ አቅም ወይንም ደግሞ ጥበቱን check በማድረግ ብቻ ነው መመርመር የሚቻለው ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ርዕስ ይህንን ይመስል ነበር። ከርዕሱ ጋር በተገናኘ ማንኛውም አይነት ጥያቄ ካላችሁ comment ላይ አስቀምጡልኝ፣ ለመመለስ እንሞክራለን።